አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ትወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በጸጋው በምሕረቱ ልጆች ቤተሰቦች ያደረጋችሁ ወራሾች፣ ባለ ሀገሮች፣ በመስቀል ላይ ዋጋ የተከፈለላችሁ የዳነ ሕዝብ ያደረጋችሁላችሁ እያላችሁበት እንደምንቆያችሁ ሁሉን የሚችል አምላክ መድኃኒታችን ስሙ ብሩክ ምስጉን ይሁን። ቤተሰቦቼ ከታች የአንድ ዘማሪ ክራር የሚያስተምር ጎበዝ ወጣት አገልጋይ ቻናልን በሳጥን ውስጥ አስቀምጬላችኋለሁ። አስተያየት መስጫ ውስጥ እዛ ውስጥ ገብታችሁ ባካችሁ subscribe አድርጋችሁ ቤተሰብ ሁኑ። አገልጋዮቻችንን መደገፍ ማበረታታት ያስፈልገናል። በጸሎት አስቡን ያሉትን ሁሉ የማይረሳ አምላክ ፊት አሳስቧቸው። እግዚአብሔር ሁላችሁን ይስማ፣ ጸሎታችሁንም ያድምጥ። ዛሬ ያለ ጊዜው የሚሰራ ስራ እንዴት አጥፊ እንደሆነ፣ ያለ ጊዜው የሚሰራ ውሳኔ፣ ያለ ጊዜው ያለ እግዚአብሔር ሀሳብና ጊዜ የምንደርስበት የትኛውም ነገር ጉዳት እንዳለው የምናይበትን ትምህርት ነው መንፈስ ቅዱስ ሊያስተምረን የሚወደው። የትምህርታችን መነሻ የሚሆነው የሙሴ ሕይወት ነው። ሙሴ እንደምታውቁት በግብፅ ሀገር ከተወለዱ ወንዶች አንዱ ነው። በክፉ ቀን በጣም አደገኛ በሚባል ቀን በሚያስጨንቅ ቀን የተወለደና እናቱ በእምነት ሸሽጋ 3 ወር ያስቀመጠችው በኋላም አባይ ወንዝ ላይ ከአስቀመጠችው በኋላ በሳጥን የፈርዖን ልጅ አንስታ ያሳደገችው ወጣት ነው። የፈርዖን ልጅ ስታሳድገው እንደ ፈርዖን ቤተ መንግስት ስርዓት እንደ ልዑል በክብርና በምስጋና በጌጥና በሽልማት ጦርን በመምራት ጥበብን በመማር ነው ያደገው። እግዚአብሔር ሙሴን ከውሃ ላይ ያነሳው ባሪያ የነበረውን የእግዚአብሔርን ሕዝብ ወገኖቹን ነፃ እንዲያወጣና እንዲሰራ ነው። ስለዚህ ከግብፃዊነት ይልቅ እስራኤላዊነትን እንዲማር በእናቱ በኩል አድርጓል። እናቱ ልታጠባው መታ ልክ እንደ ባዕድ ሴት ልጇ እንደሞተባት ሴት ሆና መታ፣ ነገር ግን እናት ሆና እያጠባችው እስራኤላዊ እንደሆነና ግብፃዊ እንዳልሆነ ተነግረው ነበር። የእናቶች አገልግሎት፣ የእናቶች ትምህርትና ምክር ልጆችን ሕይወታቸውን በቀና መንገድ እንዲሄዱ እንደሚያደርጋቸው እህቶቼና እናቶቼ በደንብ ማወቅ አለባችሁ። ልጆቻችሁ የሚሰሟችሁ ላይመስላችሁ ይችላል። በፊታችሁ ቆንጠር ቆንጠር ሲሉ፣ የምትናገሯቸውን ነገሮች እንዳልሰሙ ሲሆኑ፣ የምትዘሩትን መልካም ቃል ያልሰሙ እየመሰላችሁ ተስፋ ቆርጣችሁ ዝም እንዳትሉ። ገበሬ ተስፋ ቆርጦ ዝም ቢል በመከር የሚያጭደው አያገኝም ነበር። ግን ሁልጊዜም ቢሆን የእግዚአብሔር ቃል ኃይልና ወጥቶ የሚሰራ ስለሆነ ኃይል ስላለው መልካሙን ነገር ለነሱ መንገር ይገባል። ቢያንስ እንደ ሙሴ እናት እስራኤላዊ እንደሆኑ የእግዚአብሔር ልጆች እንደሆኑና የዓለም ልጆች እንዳልሆኑ ደጋግሞ መንገር ያስፈልጋል። እናንተ እግዚአብሔር ናችሁ የሚለውን ቃል ደግሞ መንገር ያስፈልጋል። የሙሴ እናት ይህን በማድረጓ ልጇን ከጥፋት አትርፈዋለች። ቤተሰቦች ሙሴ የእስራኤል ደም እንዳለውና እስራኤላዊ እንደሆነ አምላኩም እግዚአብሔር እንደሆነ አስተምረዋለች። በቤተ መንግስት ውስጥ ተቀምጦ እግዚአብሔርን የሚያምን ሰው ነበር። ምን አይነት የመንፈስ ጥንካሬ እንደመገበችው ተመልከቱ። እናቱ ከጡቷ ወተት በላይ ሃይማኖቱን፣ እምነቱን፣ ማንነቱን ያስተማረችው ካደገበት ከምቾት ቦታ ከዛ ከድንቅ ቦታ ይልቅ ከባሪያዎቹ ከእስራኤል ልጆች ወገኖቹ ጋር ልቡ የቀረው ከታጠቀው ከተማረው ትልቅ ትምህርት የተነሳ ነው እና የእናትየዋን ብርቱ አስተማሪነት ነው የምንገነዘበው። የሚገርማችሁ ባሮች ጌቶች ሲሆኑ በጣም ጥጋበኞች ናቸው። ሙሴ ባሪያ ከነበሩ ከእስራኤል ወገን ቢሆንም ግን በጣም ልከኛ ሰው ነበር። አስተዋይም ሰው ነበር። ወገኖቹን የማይረሳ ነበር። ይኸውም ከእናቱ የተማረው ሕግ ነው። ለአንገቱ ማህተም ሆኖት ነበር።
እናቶቻችን አብረውን ሲኖሩ ሲያስረዱን ሲያስተምሩን እንደ ቀልድ ነው የምናያቸው። ሲያልፉ ግን ትምህርታቸው የዕለት ተዕለት ምግብና መብራት ነው የሚሆነን። መልካም ትምህርታቸው። ብዙ እናቶች ከጳጳሳት በላይ ትውልድና ሀገርን ሰርተዋል። ብዙ እናቶች በሰው ፊት የሚታይ ክርስትናን ሰብከዋል። የወደቀ ልጅ እያነሱ እያስተማሩ እያሳደጉ፣ ባዕድ የሆነ ዘመድ የሌለውን የሰው ሀገር ሰው እያስለመዱ፣ ቤት ለሌለው ቤት እየሰሩ እያስጠጉ፣ ልብስ እያካፈሉ እንጀራ እያካፈሉ አብሮ መኖርን ፍቅርን አስተምረውናል እናቶቻችን። በሕይወት ያሉትን እድሜያቸውን ያርዝም፣ የተጠሩትን ደግሞ ነፍሳቸውን ያሳርፍ። እንግዲህ ሙሴ የተጠራው እስራኤልን ሊታደግ እንደሆነም ጭምር መንፈሱ ስለሚነግረው አንድ ቀን ወጣ። የኦሪት ዘጸአት መጽሐፍ ምዕራፍ 2 ቁጥር 11 ላይ ይህን ታሪክ በደንብ አድርጎ ጽፎልናል። ዝም ብሎ ወጣ አለ። ጎልማሳ በነበረ ጊዜ ወጣ ሲል ወንድሞቹ እርስ በርሳቸው አይደለም እንጂ ሌላ ግብፃዊ ሲመታቸው ያይና በንዴት ተናዶ ደሙ ፈልቶ ያንን ግብፃዊ ሰው ወስዶ ገድሎት አሸዋ ውስጥ ቀበረው። አሁን እሱ እያደረገ ያለው እስራኤልን ነፃ የማውጣት ተልእኮን የተወጣ ነው። እግዚአብሔር ግን እስራኤልን ነፃ ለማውጣት በዚህ መንገድ እንዲሰራ አልጠራውም። አንዳንዴ የምልላችሁ ነው፣ በዚህ ትምህርት ውስጥ እግዚአብሔር ሊለን የወደደው ያለ ጊዜው የምንወስነው ውሳኔ፣ ያለ ጊዜው የምንቆጣው ቁጣ፣ ያለ ጊዜው የምናስቀምጠው ሕግና ደንብ አፍራሽ የሚሆንበት ይልቁንም ለራሳችን ወጥመድ የሚሆንበት ጊዜ ይኖራል። በጣም ቸኩለን የምናደርጋቸው ብዙ ነገሮች አሉ። እግዚአብሔር የሚናገረውን በሂደት ከማወቅ ይልቅ ስሜታችንን ተከትለን የምንወስናቸው ውሳኔዎች አሉ። ለምሳሌ ፍቺ ሊሆን ይችላል። ከዛ በኋላ ምነው ባልፈታ እስክንል ድረስ ስቃይ ወይ መከራ ውስጥ እንገባለን። ያለ ጊዜው የወሰንናቸው እግዚአብሔር ያልፈቀዳቸው ውሳኔዎች ቆይቶ ምን ያህል እንደጎዱን ነው የምናየው። ምክንያቱም ሙሴ እዚህ ጋር ያደረገው ነገር ለእስራኤል ለወንድሞቹ አዝኖ ነው። ይሁዳነቱ ይዞት ነው። ዘመዶቹ አሳዝነውት ነው። ዝቅ ብለን ስናነብ ግን አንድ ቀን እርስ በርሳቸው ሲጣሉ አይቶ ለምን ትጣላላችሁ ባላቸው ጊዜ እናንተ አንተም እንደዛ ግብፃዊ ልትገለን መጣ ብለው ያዘነላቸው ወንድሞች ያላቸው እስራኤል ሲከሱት ሰማ። ይሄ ጉዳይ ፈርዖን ዘንድ ከተሰማ እገደላለሁ ብሎ ጠፍቶ ወደ ምድያም ምድረ በዳ ሄደ ይላል። ያለ ጊዜው የሰራው ስህተት፣ ያለ ጊዜው የተቆጣው ቁጣ ለራሱ ስደት ነው ያመጣበት። ስለዚህ ሁልጊዜም ቢሆን ይወላችሁ እግዚአብሔር ስሩ እያለን ስራ የምንለቅ ሰዎች አለን። ሕሊናችን ይጮህብናል። እግዚአብሔር ስሩ እያለን እንደሆነ የምናውቀው በሕሊናችን ድምፅ ነው። እግዚአብሔር ትልቁ የፈቃዱ ማሳወቂያ ሕሊና ነው። ተው ተው እያለን ተነስተን ስራ እንለቃለን። ወይ የተሻለ ስራ አገኘው ብለን ይሆናል፣ ወይም ደግሞ መረረኝ ብለን ሊሆን ይችላል። ከዚያ የሚመጣብን ችግር ሰው ፊት እስክናይ ድረስ እንቸገራለን። ከዛ እግዚአብሔር እናማራለን። ለምንድን ነው እግዚአብሔር ዝም የሚለኝ እንላለን። እሱ ግን ተናግሯል ቀድሞ እኮ። ያለ ጊዜው የምናደርገው ነገር ዋጋ እንደሚያስከፍለን በሕሊናችን በኩል ይነግረናል። ፍቅር ብቻ ስለያዘን ተው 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 እያልን የምናገባት ሴት ወይ የምናገባ ወንድ አለ። አይምሯችን እየጮኸብን ትዳር ውስጥ ገብተን ከተቀጣም በኋላ እግዚአብሔር ምን አደረኩት እንላለን። እግዚአብሔር ሳይሆን እኛ ነን ያደረግነው። አለ እግዚአብሔር ፈቃድ፣ ያለ እግዚአብሔር ጊዜ የወሰንነው የገባንበት ቤት እሳት ሆኖ ቢፈጀን መገረም የለብን። ያለ እግዚአብሔር ፈቃድ ሀገር እንቀይራለን፣ መንገድ እንቀይራለን፣ ዘመን እንቀይራለን፣ ብዙ ነገር እናደርጋለን። ያለ ጊዜው እንናገራለን፣ በዛ እንጠመዳለን። ያለ ጊዜው ቤተክርስቲያን ውስጥ የምናገለግል ሰዎች እንደዚሁ ነን። ያለ ጊዜው መናገር የሌለብን እንናገራለን። ከዛ በቃ ስፍራ እናጣለን። ሁሉም ነገር ቢሆን እግዚአብሔር ባዘጋጀው ጊዜ ሲሆን ነገሮች ይስተካከላሉ፣ ይቃናሉ። አለዚያ ግን የምናደርገውን በስጋ ነው የሚሆነው፣ ውጤቱም መጥፎ ነው። እግዚአብሔር ያላገዘው ሰልፍ ሁሌ ጥፋት ነው የሚያመጣው። አሁን ሙሴ ለእስራኤል መቅናቱ መልካም አይደል? እግዚአብሔር ያላገዘው ቅናት ነበር እዚህ ጋ የቀናው። ስለዚህ ሰው ገደለ።
ደም አፍሳሽ ሆነ። ከእግዚአብሔር ቅዱስነት ጋር የማይተባበር ስራ ሰራ። እግዚአብሔር ያላገዘው፣ እግዚአብሔር ያልፈቀደው፣ ያልወጣበት መልካም መሳይ መንገድ ጥፋት ይዞ ሊመጣ ይችላል። እጅግ የሚገርሙኝ እነ ኢያሱና እነ ዳዊት ነበሩ። በጣም ጦር የሚችሉ ጦረኞች ናቸው፣ መዋጋት የሚችሉ ናቸው። ግን እግዚአብሔርን ሳያስፈቅዱ በነቢያት በኩል አይወጡም ነበር። አንተ ካልወጣህ እንወጣም ይሉ ነበር። ሁሉም በእግዚአብሔር ጊዜ ሲከናወን ነው የሚያምረው። የእግዚአብሔር ቃል በመክብብ ላይ ነገርን ሁሉ በጊዜው ውብ አድርጎ ይሰራል ነው የሚለው እግዚአብሔር። ሰው ግን በእኔ ጊዜ ልስራ ሲል፣ በራሴ ሰዓት ልሙላው ሲል ነገሮች ይበላሻሉ። እና ሙሴ የፈጸመው ስህተት እስራኤልን ነፃ አወጣለሁ ብሎ እጆቹን በማንሳት በጭካኔ ወንድሙን ግብፃዊውን ገደለ። እውነት ለመናገር ሙሴ ግብፃዊ መግደል የለበትም። ምክንያቱም ያሳደገችው ግብፃዊ ሴት ነች። ለሙሴ ግብፅ ባለውለታው ነች። ምንም ወገኖችን ብትጨቁንበት፣ ምንም ልንበደል እንችላለን፣ ልንጎዳ እንችላለን። ሀገራችንን ግን መውደድ አለብን። ሀገር ሀገር ናት። ወገን ወገን ነው። አምላክ አምላክ ነው። ክርስትናም ክርስትና ነው። አንዳንዴ ፖለቲካ የሚያሰምረው መስመር አለ። በቃ የሆነ በጎሳ በምን ተለያይተን ያቀነቅነዋል። ያ ውስጣችን ይገባ ይገባና ክርስትናችንን ሳይቀር ነው የሚረብሸው። እንረሳዋለን ክርስቶስን። ይህ አካሄድ ጥፋት ነው። ውጤቱ ለትውልድ ትውልዳችን ነው ጉዳት የሚያመጣብን። ምንም ቢሆን ሀገራችን አንድ ናት። አምላካችን አንድ ነው። ሙሴ ግብፃውያን ጎድተውታል የሚባል ሰው አይደለም። ተንከባክበው ነው ያሳደጉት በእግዚአብሔር ቸርነት። ግብፃዊውን ግን በቅናትና በንዴት ገደለው። ስጋ ብቻ እንዲያገለግል ፈቀደ። ስጋችን ብቻ እንዲወስን አትፍቀዱ። ስሜታዊነታችን፣ ቁጡነታችን ብቻ፣ ሀቢታችን፣ ልማዳችን ብቻ እንዲወስን መፍቀድ የለብንም። በቃ እኔ እኮ እንዲህ ነኝ፣ እኔ እኮ ትዕግስት የለኝም፣ እኔ እኮ እንዲህ ነኝ እያልን ህይወታችንን መገልበጥ የለብንም። እማረገው ነገር የእግዚአብሔር ጊዜ ነው ወይ ብለን መጠየቅ፣ አይምሯችን ውስጥ የእግዚአብሔርን ድምፅ ማዳመጥ አለብን። ተው ተው ይቅርብን እየተባለ የምናደርገው ነገር ዞሮ ዞሮ እኛኑ ነው የሚጎዳ። እንግዲህ ሙሴ ተነስቶ ወደ ምድያም ምድረ በዳ ወረደ። በዛ ሚስት አገባ፣ 40 ዓመት ኖረ። ያለ ጊዜው የሚሰራው ሙሴ የጊዜን ጥቅም እንዲማር፣ የእግዚአብሔርን ፈቃድ እንዲማር 40 ዓመት ነው የፈጀበት። ከባድ ጊዜ ነበር ለሙሴ። ከቤተ መንግስት ወደ ምድረ በዳ፣ ወደ በረሃ፣ ወደ አሸዋ ግለት፣ ወደ እረኝነት ነው የወረደው። እንደው የሙሴን መንገድ ብታዩት ተፈጠፈጠ ነው የሚባለው፣ ከላይ ወደ ታች። ቤተ መንግስት ከመኖር እረኛ መሆን ነው። ግን ያንን ቢሆን ለክርስቶስ አድርጓል። እግዚአብሔርን ልስማው፣ ያረኩት መንገድ ጥፋት መንገድ በፈርዖን ሰይፍ አስበልቶኝ ነበረ። ስለዚህ እግዚአብሔርን ልስማ ብሎ ወጣና ሄደ። እግዚአብሔር ቆይቶ ቆይቶ በቁጥቋጦ ውስጥ ተናገረው። ከ40 ዓመት በኋላ ምን ይዤ ልሂድ ሲለው በትርህን ይዘህ ሂድ አለው። የመጀመሪያው የቅናት መግለጫ ቦክስ ነበር፣ ጡጫ ነበር፣ ስለት መዞ መውጋት ነበር። ግብፃውያን በዚህ መንገድ ነው የገደለው። አሁን ግን እሱ መንገድ ቀረ። የኃይለኝነት መንገድ፣ የዚህ የጭካኔ መንገድ፣ የአክራሪነት መንገድ በእግዚአብሔር ፊት በፍጹም ቦታ የለውም። ተወገደ ያ ነገር። አክራሪነት፣ ጭካኔ ሁሉን ነገር በጭካኔ ነው የሚወስነው። ርኅራኄ የሚባል ነገር አያውቅም። በኃይል ነው። ዛሬም እንደዚሁ ነው። በቃ በራሳችን ሀሳብና በእግዚአብሔር በራሳችን ጊዜ ስንሰራ በጣም አውዳሚ ነው የምንሆነው። ብዙ ሰው ይቀየመናል። ብዙ ሰው ከስራችን ይጠፋል። ብዙ ሰው ያለቅስብናል። ብዙ ሰው ይጎዳብናል። ልቡ ይሰበርብናል። ምክንያቱም ያለ እግዚአብሔር ሰዓት ራሳችን የምናደርገው፣ የምንወስነው፣ የምናወጣው ቃል፣ የምንሳደበው ስድብ፣ የምናደርገው መዋረድ፣ የምንጭረው ጠብ በጣም ብዙ ዋጋ ነው የሚያስከፍለን። እግዚአብሔር ሳይናገር የምናደርገው ነገር ማለት ነው። ገለን አሸዋ ውስጥ ልንቀብር እንችላለን። ሰው ሞራሉ ሙሉ ከሞተ እንደ ሞተ ነው የሚቆጠረው። ተስፋ ከቆረጠ የመኖር የመስራት የማለም ወደ ህልሙ የመድረስ አቅሙን ክንፉን ከሰበሩበት ሰዎች ይሞታል። ያ ሰው ሰውን ተኩሶ ብቻ መግደል ሳይሆን ክንፉንም መስበር ህልሙንም መንጠቅ ትልቅ ጥፋት ነው። ይሄ ደግሞ አለጊዜው በሚሰሩ ሰዎች የሚመጣ ነው።
እግዚአብሔር ግን ሲሰራ፣ እግዚአብሔር ሲፈቅድና ጊዜው ሲሆን ግን ሌላ ግርግር የማይፈልግ በትርህን እባብ ያደርገዋል። በትርህን ሞገስ ያደርግልሃል። ትንሽ ነገር ይበቃል ከአንተ ለአንተ ሞገስ ለመስጠት፣ መደመጥን ለመስጠት፣ ተደማጭነትን፣ ተፈላጊነትን ለመስጠት እግዚአብሔር ምንም ነገር ከእጅ አይፈልግም። ጉልበትህን አይፈልግም። በትር ይዘህ ሄድና ፈርዖን ፊት ቁም ነው ያለው እግዚአብሔር። በትርህ እባብ ትሆንልሃለች። በትርህ ውሃ ትከፍላለች። በትርህ ከድንጋይ ውሃ ታመነጫለች። እኔ ከአንተ ጋር የምሆንበት ምልክት ነው አለው። ኃይል እግዚአብሔር ነው ይላል ዳዊት። ኃይል ከእኔ ጋር አለ ትል ዘንድ በትር ይዘህ ሂድ። ከእጆቹ የሚወጣ እሳት አልሰጠውም። ይችል ነበር እኮ። ፊቱ እንደ ፀሐይ እያበራ ማስፈራራት ይችል ነበር። ጌታ በኃይል መስራት አይወድም። ጌታ ዓለምን በኃይል ለማስተካከል ሞክሯል እኮ አይደል? በሰዶምና በገሞራ እሳት አዝንቧል። በሎጥ ዘመን ንፍር ውሃ መጥቷል። ግን ሰው በኃይል አልተስተካከለም። ስለዚህ ጌታ በፍቅር የሚሰሩ ሰዎችን አዘጋጀ በኋለኛው ዘመን። አሁን ሙሴ የሚሄድበት ሰው ፈርዖን ኃይለኛ ነው። ሙሴ ግን እጅግ ትሁት ነው። እግዚአብሔር የሰራው ሰው ነው። በምድረ በዳ ውስጥ የድሮ ሙሴ ቀልጦ አልቋል። አዲስ ሙሴ ተገንብቷል። ትሁቱ ሙሴ፣ ደጉ ሙሴ፣ ሰው መግደል የማይችለው ሙሴ፣ ትሁቱ ሙሴ ተሰርቷል። በእግዚአብሔር ጊዜ ሰራተኛውም ተሰርቶ ነው የሚወጣው። በእኛ ሰዓት ሲሆን ግን ሳንሰራ ነው የምናገለግለው። ስለዚህ ብዙ የእጅ ስራ አለው አገልግሎታችን ውስጥ። ከሳሽ እንሆናለን፣ ገዳይን፣ አስገዳይ፣ አሳዳሚ፣ በስውር የምንልከው ነገር አለን። የሆነ መተት፣ የሆነ አስማት ምናምን ደግሞ የምንታመነዋለን። ሳንሰራ የምናገለግል እንሆናለን። Even አስኬማም ደፍቶ ሊሆን ይችላል ይሄን የሚያደርገው። እግዚአብሔር በጊዜው የሰራው ሰው ግን ራሱን የካደ ነው፣ የሟሟ ነው። በእግዚአብሔር ምድረ በዳ ውስጥ አዲስ ሰው ሆኖ አዲሱ ሰው ነው የሚመጣው። ስለዚህ አሁን ሙሴ ሲመጣ በእግዚአብሔር የሚያምን በበትሩ የሚሰራው አምላኩ እግዚአብሔርን ተስፋ የሚያደርግ እጅግ በጣም ትሁት፣ ሰው ከመግደል ይልቅ ለሰው መሞትን የጸለየ፣ እኔን አጥፋኝ እያለ የጸለየ መልካም ሆነ። በጊዜው ሁሉ ነገር በትዕግስትና በጥበብ ይመራል። የምትወስኗቸው ውሳኔዎች ሁሉ በእግዚአብሔር ጊዜ እንዲወሰኑ ፍቀዱ። አትቸኩሉ፣ አትቸኩሉ። እግዚአብሔር ተዉ ሊላችሁም ከሆነ ከወደደ ተዉ። ኬላ ጥሳችሁ አትሂዱ። በበረሃ ውስጥ ባሉ ኬላዎች ውስጥ ኮንትሮባንድ ፍተሻ ስለሚደረግ ኬላ ጥሶ የሚሄድ በጥይት ጎማው ነው የሚመታው፣ ቆሞ ነው የሚቀረው። ከዚያ ስንቱን እግዚአብሔር በጥይት መቶ አቁሞታል። መንገዱን ወደሚጎዳው መንገድ እየበረረ ፈቃዱን መቀበል የማይፈልግ ይጠይቃል፣ ግን አይቀበልም። ፈቃድህ ነው ሲል አይደለም ቢልም አይሰማውም። አይችልም የሚል እግዚአብሔር ሲያይለት የማይፈልግ። ስለዚህ እግዚአብሔር ገደል ከሚገባ እግሮቹን ወይም ደግሞ ጎማውን በጥይት መቶ ያስቆመዋል። በእግዚአብሔር ፈቃድ የምናደርገው ነገር በጊዜና በትዕግስት የምንወስነው ውሳኔ ግን ሁልጊዜም ቢሆን የተከናወነ ነው። መድረሻውም ያማረ ነው። ሙሴ መጣ፣ ህዝቡን ይዞ ወጣ። በጣም ትልልቅ ተልእኮችን ተወጣ። ምክንያቱም በእግዚአብሔር ጊዜ ነው ያን ያደረገው። በእግዚአብሔር ጊዜ ምንም ነገር ልታደርጉ ብታስቡ የሚከለክላችሁ ነገር የለም። ስለዚህ ጊዜን የመጠቀም፣ በጊዜ የማጌጥ፣ በጊዜ የማስተዋል፣ በጊዜ የማቀድ፣ በጊዜ የመስራት ልምምድ ይኑረን ቤተሰቦች። እንደተሰማን ብቻ ከመውጣት ሰብሰብ ማለት አለብን። እግዚአብሔር ፈቅዷል ማለት ይገባል። ብዙ እንደተማርንበት ተስፋ አለን። የሰማነውን በልቦናችን ጻፍልን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብረውልን። ቀሲስ አሸናፊ ገብረማርያም ነኝ። ቻናሉን subscribe በማድረግ ቤተሰብ መሆኑን እንዳትረሱ። እግዚአብሔር ይባርካችሁ።